ማንኛውም የምናደርጋቸውን እንቅስቃሴዎች በግልጽነት፣ በተለይም ደግሞ በ stakeholders ወይም ባለጉዳዮች የሚባሉትን ፖለቲካ ፓርቲዎች በዋናነት ይጠቀሳሉ። ሁሉንም ነገር እያወቁት፣ ስህተቱንም ስኬቱንም እያወቁት መሄድ ስላለበት፣ በዛ መልኩ ስንሄድ ደግሞ የመተጋገዙም ነገር ስለሚጨምር የአጠቃላይ የቦርዱ መርህና approach ስለሆነ ነው ይህንን ዝርዝር እያቀረብንላችሁ ያለ ነው ማለት ነው። So ወንድሜ አቶ መላከ እንደገለጸው ገና ከመነሻው የገጠሙን የትራንስፖርት ችግሮች ነበሩ እና እሱ almost 10 የሚባል ቀናት ተጨማሪ ወስዶብናል ማለት እንችላለን ከመጀመሪያው እቅዳችን። ለማስታወስ ያህል መጀመሪያ የመራጮችን ምዝገባ ልናደርግ የነበረው ከየካቲት 22 እስከ መጋቢት 21 ነበረ። የእጩዎች ምዝገባ በመዘግየቱ ምክንያት እሱ ተሸጋሽጎ ከመጋቢት 15 እስከ ሚያዝያ 16 ሆኗል። የእጩዎች ምዝገባ መሸጋሸጉ ብቻ ሳይሆን የጣቢያዎች አደረጃጀት፣ በተለይም የልዩ ጣቢያዎች አደረጃጀት የመዘግየት ሁኔታ ነበረ። አጠቃላይ ደግሞ ሰሌዳው በጣም ምንድነው tight ሆኖ ነው የተዘጋጀው፣ ብዙ መፈናፈኛ ያለው ሰሌዳ ስላልነበረ። ከዛም በተጨማሪ ቅድም እንደሰማችሁት ደግሞ የትራንስፖርት ሁኔታ፣ የጸጥታው፣ የሎጂስቲክሱም ለዚህ ላይ አስተዋጽኦ አድርጎበታል ማለት ነው። ስለዚህ አሁን ከሰማነው ከትራንስፖርት ችግሩ በተጨማሪ በዋናነት የዚህ የመራጮች ምዝገባ ሂደት የገጠሙት ችግሮች የምንላቸው እዚህ PowerPoint ኡ ላይ እንደምታዩት አንዱ የልዩ ምርጫ ጣቢያዎች አደረጃጀት መዘግየት ነው። ልዩ ምርጫ ጣቢያዎች የምንላቸው አንዱ የተፈናቃዮች ጣቢያዎች አሉ፣ የ military ጣቢያዎች አሉ። የተማሪዎችን ግን በኦንላይን ልንፈታው ስለቻልን ምንም እንደ ዋና ችግር የምናየው ነገር አይደለም። ቅድም እንዳልኩትም የሰሌዳውን መጣበብ አንዱ ነገር ነው። ሁላችሁም ደግሞ እንደምታውቁት የጸጥታ ችግሮች እዚህም እዛም በመኖራቸው እሱ ለመራጮች ምዝገባ እንደ ዋና ተግዳሮት የምናየው ነው። ከዚህ አንጻር ምናልባት እዚህ ላይ የማታዩት የፖለቲካ ፓርቲዎች በሚያደርጓቸው እንቅስቃሴዎች እዚህም እዛም እጩዎች አጋጠሙን ያሏቸው ችግሮች፣ ያጋጠሙን ያሏቸው ብቻ ሳይሆን እንዳጋጠሟቸው የተረጋገጡ፣ ለምሳሌ የእጩዎች መታሰር፣ መፈታት፣ የቅስቀሳ ሂደት ላይ የተለያዩ ሳንካዎች መግጠሙ የመራጩን ወጥቶ የመመረጥ ሁኔታ የመቀዛቀዝ ነገር እንዲገጥመው አድርጓል ማለት ነው። የልዩ ምርጫ ጣቢያዎችን የምንለውን በትንሽ ዘርዘር አድርጎ ለመግለጽ ያህል በእኛ በኩል ምንድን ነው፣ ከመነሻውም የተፈናቃዮች ቦታ ያሉበትን ክልሎች ለይተናል። በዛ መሰረት ደግሞ የት የት የ IDP ወይም የሀገር ውስጥ ተፈናቃዮች ተመዝግበው መምረጥ እንዳለባቸው ወስነን ምርጫ ጣቢያዎችን ቁጥራቸውን ለይተን እየተዘጋጀን ነበር የተቀመጥነው ማለት ነው። ሆኖም ግን እነዚህ የምርጫ ጣቢያዎች፣ እነዚህ የተፈናቃይ ካምፖች ወይም ማቆያዎች በዋናነት በክልል መንግስታት የሚተዳደሩ ናቸው። በፌዴራሉ ደረጃ ደግሞ የአደጋ ዝግጁነት የሚመራቸው ናቸው። በጣም በተደጋጋሚ በእያንዳንዱ የተፈናቃይ ማቆያ site ላይ የሚያስተዳድሩ focal ሰዎች ወይም አስተባባሪዎች ስማቸው ዝርዝራቸው ተሰጥቶን እነዚህ ተፈናቃዮች ከመካከላቸው ምርጫውን የሚያስተናብርላቸው አስፈጻሚዎች እንዲመርጡ፣ ለእነሱ ደግሞ ስልጠና እንድንሰጥ፣ የ material አቅርቦቱንም እንድናረጋግጥ almost ከአንድ ወር ተኩል በላይ ጥረት ስናደርግ ብንቆይም የተሟላ መረጃ ከየክልሎቹ ማግኘት አልቻልንም። ተፈናቃዮች የሚገኙባቸው አሁን አዳዲስ በየጊዜው የተፈጠሩትን ገና stabilize ያላረጉትን አላካተትናቸውም። የተጠቀምነው መረጃ መንግስት እና የዓለም አቀፍ የ migration ድርጅት ወይም IOM የተስማሙበትና declare ያደረጉትን መረጃ ነው። በዛ መሰረት ኦሮሚያ ውስጥ ተፈናቃዮች አሉን፣ ሶማሊ ክልል ውስጥ ተፈናቃዮች አሉን፣ ደቡብ የተወሰነ ቦታ ተፈናቃዮች አሉን፣ ጋምቤላ አለን፣ ቤንሻንጉል አለን እና ከዛ አንጻር በየክልሎቹ የተለያየ የትብብር ደረጃ ቢኖርም በአንደኛውም ክልል ቢሆን በዚህ ተፈናቃይ ማቆያ site ላይ እከሌ ነው አስተባባሪው፣ በዚህ መሰረት ልታደርጉ ትችላላችሁ ተብሎ የተሰጠን እገዛ የለም። የማይሰሩ ስልኮች ተሰጥቶናል። ምንም ልናገኛቸው አልቻልንም እና even though ማነው ዝግጅቱ በእኛ በኩል ቢኖርም ቁሳቁሶቹን አዘጋጅተናቸዋል። በእነዚህ የተፈናቃይ ጣቢያዎች አፈጻጸሙ ምን ሊሆን እንደሚችል፣ ምክንያቱም ልዩ ጣቢያዎች ናቸው፣ መደበኛ አይደሉም። አፈጻጸማቸው የተለየ ስለሚሆን ለዛ የሚያስፈልግ ራሱን የቻለ መመሪያ አዘጋጅተናል። ስልጠናውንም ለማዘጋጀት አሰልጣኞች ሰልጥነው ዝግጁ ናቸው። ግን ከክልል መንግስታት አካባቢ የመጣው ትብብር በቂ ስላልነበረ እነዚህ የተፈናቃይ ጣቢያዎች ሊከፈቱ አልቻሉም እስካሁን ድረስ። ከ military ም አኳያ የደረሰን ነገር ምንድን ነው? የት የት የመከላከያ ሰራዊት አባላቶቻችን እንደሚገኙና ጣቢያ ሊቋቋሙላቸው እንደሚገባ መረጃው በተወሰነ ደረጃ ከመከላከያ ሚኒስቴር ደርሶናል። ሆኖም ግን ምንድን ነው፣ civilian ማነው ምርጫ አስፈጻሚዎች ወደ የካምፕ እየላክን ልናስፈጽም የምንችልበት ነገር የለም። ስለዚህ ከየካምፖቹ ወይም ከየ military መቆያ ቦታዎቹ በአስፈጻሚነት ሊሰማሩ የሚችሉ ሰዎችን ዝርዝር እንዲያመጡ እንዲልኩልን ለመከላከያ በተደጋጋሚ ጽፈን ምላሽ አላገኘንም። ከዛም የተነሳ በ military ተቋማት ሊቋቋሙ የነበሩት የልዩ የመራጮች ጣቢያዎች ሊቋቋሙ አልቻሉም ማለት ነው። የጸጥታን ነገር በተመለከተ ከዚህ ቀደምም በነበሩን ስብሰባዎች የገለጽኩት ይመስለኛል። አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም የዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል። የምርጫ አስፈጻሚዎችን ማሰማራት ያካትታል። የቁሳቁስ ስርጭትን ያካትታል። ጣቢያዎችን መክፈት ያካትታል ማለት ነው። ስለዚህ ይህን በተመለከተ ያደረግነው ነገር ምንድን ነው? የፌዴራል የሕግ አስፈጻሚ ኤጀንሲዎች ችግሩ ጎልቶ የሚታይባቸውና ለምርጫ ማስፈጸም አስቸጋሪ ናቸው የሚባሉትን ለይታችሁ ከዚህ አራት ዞን ውስጥ ካሉት ምርጫ ክልሎች ውስጥ የትኞቹ እንደሆኑ ለይታችሁ አሳውቁን በሚል ገና የምርጫው ሂደት ከመጀመሩ በፊት እየጠየቅን ነበር የቆየ ነው። የፌዴራል የጸጥታ መስሪያ ቤቱ በተደጋጋሚ ደብዳቤ ተጽፎለታል፣ ምላሽ አልሰጠንም። የክልሉ መንግስት ይሄንን እንዲያደርግ ጠይቀነው በመጀመሪያ በዞን ደረጃ፣ ከዞን ደረጃም ደግሞ አልፎ በምርጫ ክልል ደረጃ ሰርተው አምጥተውልን ነበረ። ግን እኛ ምርጫው የሚደረገው አሁን በተለይ የመራጮች ምዝገባ የሚደረገው በምርጫ ክልል ጽሕፈት ቤት ደረጃ ሳይሆን እናንተ የእጩዎች ስትወዳደሩ ወይም ስትመዘገቡ በምርጫ ክልል ደረጃ ተመዝግባችኋል። መራጮች ግን የሚመዘገቡት በጣቢያ ደረጃ ነው። ስለዚህ በጣቢያ ደረጃ የትኞቹ ጣቢያዎች ለእንደዚህ አይነት ለግጭትና ለጥቃት የተጋለጡ እንደሆኑ፣ የትኞቹ ጣቢያዎች ደግሞ በሰላም ጉዳያቸው መፈጸም እንደሚችሉ እንዲያመጡልን በማሳሰብ ናቸው ማለት ነው። በእርግጥ አሟልተው አቅርበዋል፣ የሚመሰገን ነው። ችግሩ ግን ምንድን ነው? በርካታ ቀናት ፈጀ፣ 6 እና 7 ቀናት። ይሄንን የተሟላ መረጃ እነሱ በሚያስቡትና ባስቀመጡት parameters መሰረት ለክተው እዚህ ጋ ሰላም ነው፣ እዚህ ጋ መካከለኛ ችግር አለ፣ በጥንቃቄ ምርጫ ወይም ደግሞ የመራጮች ምዝገባ ልናደርግ እንችላለን። እዚህኛው ጋር ደግሞ ምንም የሚያሰጋችሁ ነገር ማነው ብዙ ስጋት ስላለ ልታቆዩ ትችላላችሁ የሚለውን መረጃ አዘጋጅቶ ማቅረብን በተመለከተ ማለት ነው ጊዜ ፈጅተው አቅርበውታል። ከዛ በኋላ ቦርዱ ሌላ የቸገረው ነገር የገጠመው ነገር ምንድን ነው? ለምሳሌ በቢጫ ወይም ማዕከለኛ ችግር አለበት ተብሎ በገጠመው ማን ነው በደረሰው መረጃ ላይ በማግስቱ ትልቅ እናንተ አገሩ ላይ እንደሰማችሁት ትልቅ ግጭት ተፈጥሯል ተብሎ ብዙ መፈናቀሎች፣ ብዙ የሰው ሕይወት ማጣት፣ ብዙ የንብረት ጉዳት ደረሰ። ስለዚህ አሁን በእኛ በኩል የያዝነው ነገር ምንድን ነው? ይሄ ሲባል ክልሉ ጥረት አላደረገም ማለት አይደለም። ባለው መረጃ ለብዙ ወራት ሲሰራበት በቆየው መረጃ በጣም ዝርዝር የሆነ በእያንዳንዱ ጣቢያ በኦሮሚያ ክልል ደረጃ የሰጠን መረጃ የሰጠን ሌላ ክልል መኖሩን እጠራጠራለሁኝ አምጥቷል። ግን ጉዳዩ ተለዋዋጭ ነው። የመረጃ ለመሟላት ነገር አለ። ስለዚህ በዛ ደረጃ ይሄንን እንደ መጨረሻ conclusive ነገር ወስደን የመራጮች ምዝገባንም ብናደርግ ወይም ብንጀምር ከተለዋዋጭነትና ከዚህ ውሱንነት የተነሳ ሌሎች ችግሮች ሊያጋጥሙን ይችላሉ ብለን በማሰባችን ሌሎች ይሄንን analysis ወይም ይሄን ትንተና ሊያግዙ የሚችሉ ተጨማሪ መረጃዎች እያየን ነው። በአጭር ጊዜ ውስጥ በእነዚህ ዞኖች ላይ ያሉትን ነገሮች ለይተን ውሳኔ የምንሰጥባቸው ይሆናል ማለት ነው። ያው የቤንሻንጉል ጉሙዝና በቤንሻንጉል ጉሙዝ በመተከልና ከማሼ ላይ ያለው ብዙ የሚታወቅ ነገር ስለሆነ አሁን በዝርዝር አልሄድበትም። ከዛም አንጻር ከማሼን በተመለከተ ክልሉ ዘግይቶም ቢሆን እዚህና እዚህ ችግሮች አሉ፣ ሌሎቹ ግን ሰላማዊ ሁኔታ ላይ ናቸው የሚል ዝርዝር የሆነ መረጃ አቅርቧል። በአማራ ክልል ውስጥ ኦሮሚያ ልዩ ዞን እና ሰሜን ሸዋ በተፈጸመው ችግር እነዚህ የምታዩቸው ጨፋሮቢት፣ ሸዋሮቢት፣ ማጀቴ፣ ኤፌሶን፣ አርጎባ ልዩ በ suspend ተደርገው ነበረ። ምንም እንቅስቃሴ ልናደርግባቸው አልቻልንም። አሁን መጨረሻ ላይ በደረሰኝ መረጃ ማጀቴ እንቅስቃሴውን እንደገና ጀምሯል፣ ለ voters registration ም ቢሆን ማለት ነው። በዋግምራ የተወሰኑ ቀበሌዎች ላይ ሰቆጣ አካባቢ የተወሰኑ ግጭቶች አሉ። ከነሱ ውጪ ከትግራይ ወሰን ጋር በተያያዘ ማለት ነው። ከዛ ውጪ የመራጮች ምዝገባው ሂደት እየተካሄደ ነው ያለው። ደቡብ ህዝቦች እዚህ ላይ እንደምታዩቸው ጉራ ፈርዳ የሚገኝበት አራት ቀበሌዎች ላይ እንቅስቃሴያችንን አቁመነዋል። ምክንያቱም ግጭቶች ስላሉ። የጉራ ፈርዳ ቀበሌዎች የሚገኙበት ወይም የሚመርጡበት በቴፔ ምርጫ ክልል ነው፣ ሸካ ዞን። ሱርማ ልዩ እየቀጠለ ያለ live የሆነ ግጭት ስላለ የምርጫ እንቅስቃሴያችንን ወይም የመራጮች እንቅስቃሴያችንን ማድረግ አልቻልንም። በተመሳሳይ ሁኔታ ዘልማም የሚባለው ማለት ነው። So በአጠቃላይ ከጸጥታ የተነሳ እነዚህ የምርጫ ጣቢያዎች suspend ተደርገዋል ወይም ምንም አይነት የመራጮች ምዝገባ እንቅስቃሴ እየተደረገባቸው አይደለም። አንዳንዶቹን ነገሮች ነክቻቸዋለሁ። እንግዲህ ከጸጥታ ጋር በተያያዘ የመረጃ ክፍተቶች አሉን። ቶሎ እኛ ጋር የሕግ አስፈጻሚ አካላት እዚህ ጋር እንዲህ አይነት ነገር ሆኗል፣ እስካሁን የገለጽኳቸው እስከ ጭራሽኑ በጸጥታ ችግር ምክንያት ምንም አይነት እንቅስቃሴ ያላደረግንባቸው ናቸው። አንዳንዶቹ ደግሞ እንቅስቃሴ ጀምረን እዛው ተግባራቱ እየተፈጸሙ ችግር ሊፈጠር ይችላል። እኛ ጥበቃ እንድናደርግ በተለይም ደግሞ አስፈጻሚዎቻችን ችግር እንዳይደርስባቸው መረጃ የግድ ቶሎ ቶሎ መምጣት አለበት። ያንን በተመለከተ ከመንግስት በቂ ትብብር እያገኘን አይደለም። ሆኖም ግን ባለን በራሳችን structure እየተጠቀምን የተወሰኑትን ነገሮች ምላሽ ለመስጠት ሞክረናል። እስካሁን ድረስ በአስፈጻሚዎቻችን ላይ የደረሰ ምንም አይነት ችግር የለም። ሁለት የምርጫ ጣቢያዎች ላይ፣ አንድ የምርጫ ጣቢያ ላይ ትላንትና እንደሰማነው ኦሮሚያ ክልል ከነ እቃው የመቃጠል አደጋ ደርሷል። ሌላ ቦታ የምርጫ ክልል መስሏቸው የኤክስቴንሽን መስሪያ ቤት አቃጥለዋል ሰዎች። እሱ እንግዲህ እኛ በዚህ ውስጥ የሚካተት አይመስለኝም። ከዛ ውጭ ሌላ ዋናው ችግር ከጸጥታ ጋር በተያያዘ በየክልሉ ጣቢያዎች ላይ ጥበቃ መደረግ አለበት። በጣም ብዙ ጊዜ ሪፖርት እናደርጋለን። አንዳንድ ጊዜ ምላሽ እናገኛለን፣ አንዳንድ ጊዜ ምላሽ አናገኝም። ጣቢያዎቻችን ያለ ጥበቃ፣ አስፈጻሚዎቻችን ያለ ጥበቃ ስራን እንዲያከናውኑ ይደረጋሉ ማለት ነው። ከዛም ጋር በተያያዘ ከክልሎች ሁሉንም ጣቢያዎች ለማስጠበቅ የሚያስችል የፖሊስ ኃይል የለንም የሚል የራሳቸውም አቅም ውስንነት ገልጸውልናል። ይሄ እንግዲህ መፍትሄ ማግኘት ያለበት ነገር ነው። ከምርጫ ቦርድ አኳያ ያለ ጥበቃ ምርጫን ማከናወን፣ የመራጮች ምዝገባ ማከናወን የምንችልበት ሁኔታ የለም። ሚሊሻዎችን የመጠቀም ነገሮች እየተነሱ ነው። እሱም ቢሆን የራሱ በጣም ኃይለኛ ችግር አለው። ምክንያቱም የፖሊስ የሲቪሊያን የሆነ ሰላማዊ የሆነ ምርጫን የመሰለ እንቅስቃሴን የማስተባበር የመጠበቅ ስልጠና ያለው ፖሊስ ብቻ ነው። ከዛ በወጣን ቁጥር ሌሎች ተወሳሳቢ ችግሮች እያመጣን ስለምንሄድ ማለት ነው። ይሄ አንዱ ተግዳሮታችን ነው። ይሄም ራሱ የመራጮች ምዝገባን የማዘግየት ነገር አለው። አንዳንድ ጊዜ ከጥበቃ ሳይኖራቸው ሲቀሩ አስፈጻሚዎቹ ከአካባቢው የመራቅ፣ ዘግተው የመሄድ እና እንደዚህ አይነት መሰል ነገሮች ያጋጥሙናል ማለት ነው። ቅድም ለመንካት የሞከርኩት አንዱ እስካሁን ያጋጠመን ችግር በመራጮች ምዝገባም ላይ ከፍተኛ ተጽዕኖ አሳድሯል ብለን የምናስቀምጠው በአጠቃላይ ያው የእጩዎች ምዝገባ ከጀመርንበት ጊዜ ጀምሮ የቅስቀሳ ጊዜ ነው ብለን ነው ያስቀመጥነው። ማለትም ማንኛውም የፖለቲካ ፓርቲ እጩ ወጥቶ ጉዳዩን የማስተዋወቅ፣ ራሱን የማስተዋወቅ፣ ምረጡኝ የማለት መብት አለው። አሁንም በዛ የምረጡኝ ዘመቻ ጊዜ ውስጥ ነን ያለ ነው። እውነት ለመናገር ሌሎች አባላትም የፓርቲ አባላትም ምንም አይነት ወከባም ሆነ ምንም አይነት ችግር ሊገጥምባቸው አይገባም። እጩዎች ደግሞ በተለይ ምንም አይነት ችግር ሊያጋጥማቸው አይገባም። Even ከወንጀል ጋር የተያያዘ ማንኛውም ጥያቄ በፖሊስ በኩል ወይም በሌላ የመንግስት አካል በኩል ቢኖርም ሕጋችን በትክክል እንደሚያስቀምጠው እጩዎችንም በምንመዘግብበት ጊዜ በግልጽ እንዳስቀመጥነው እጅ ከፍንጅ በከባድ ወንጀል ካልተያዘ በስተቀር ማንኛውም እጩ መታሰር የለበትም። ግን አሁን ባሳለፍነው ሂደት ብዙ ችግሮች ያጋጥሞናል። ከዛ አኳያ እዚህ ላይ እንደምታዩት ቤኒሻንጉል ጉሙዝ በእርግጥ እጩ በማሰር ያው ፊት ይመራል። 8 የአብን እጩዎችን አስረው ነበረ። የኢዜማ እጩዎች እንዲሁ በአማራ ክልል ችግር ገጥሟቸዋል። I think የጎደለ ነገር መኖር አለበት እዚህ ላይ። I think አንድ የኢዜማ እጩ ቤንሻንጉልም እንደታሰረ ነው የምናውቀው። እናት ፓርቲ 3 እጩዎች አማራ ክልል የመታሰር ሁኔታ አጋጥሟቸው ነበረ። እንዲሁ የወላይታ ሕዝብ ብሔራዊ ንቅናቄ፣ ኦብነግ፣ የሲዳማ አንድነት ፓርቲ፣ መኢአድ በጣም ብዙ ጭቅጭቅና ውጣ ውረድ ያስከተለው ደግሞ በመስቃን አጋጥሞን የነበረው የሁለት የግል እጩዎች ታስረው ለቀናት የቆዩበት ሁኔታ ነው ያለው። እነዚህ ተግባራት በጣም አሳሳቢዎች ናቸው። ምክንያቱም አንደኛ በጣም ህገወጥነታቸው ወዲህም ወዲህም የሚባል ነገር አይደለም። በግልጽ የተቀመጠን የምርጫ pillar ወይም ደግሞ አንኳር የሚባል ነገር ላይ ነው ይሄ ችግር የተቃጣው። ያ ደግሞ በፓርቲዎቹ ላይ በእጩዎቹ ላይ የሚያበቃ አይደለም። መራጮቹም ላይ የመፍራት፣ የመስጋት፣ ያለመመረጥ፣ ፍላጎት የማጣት ነገር ያመጣል። ከዚህ አንጻር ሳልናገር የማላልፈው ነገር ምንድን ነው? እነዚህ እጩዎች መታሰር የለባቸውም ነበር፣ ቅድም እንደገለጽኩት ማለት ነው። ግን ከዛ በኋላ ለረጅም ሳምንታት ወይም ደግሞ ለብዙ ቀናት እስር ላይ እንዳይቆዩ በጣም የተባበሩን፣ ያገዙን እና መፍትሄ የሚያበጁት የፌዴራል የሕግ አስፈጻሚ ተቋማት ናቸው። በአንዳንድ ሁኔታዎች ራሳቸው የፌዴራል ፖሊስ representatives ወይም ወኪሎች በስፍራው ሄደው የታሰሩትን እጩዎች እስከ ማስፈታት ድረስ ተግባራቸውን ፈጽመዋል። በዚህ አጋጣሚ ላደረጉልን ትብብር በጣም እናመሰግናለን። እንዳልኩት መታሰር አልነበረባቸውም። ህገወጥ ተግባር ነው። ግን ህገወጥ ተግባሩን በጊዜ ለመግጨት ከፌዴራሉ የህግ አስፈጻሚ አካላት በተለይም ከፌዴራል ፖሊስ ኮሚሽን፣ ከአቃቢ ህግም በተወሰነ ደረጃ ከሌሎችም አካላት ያገኘነው ምላሽ ጥሩ ነው የሚባል ነው። ምስጋናችንም እንቸራቸዋለን።